በምንገላለጥበት ጊዜ ብዙ ወንዶች ሊሳቡ ይችላሉ እና በዛ ምክንያት ወንጀል ልናጠራቅም እንችላለን።
ደስ የሚልሽ የቁርአን አያ ምንድን ነው? ሁሌ ብትሰሚ ደስ የሚል?
ሱረቱል መርየም።
ሱረቱል መርየም። ያ አላህ። ረሱል ሰለላሁ ዐለይሂ ወሰለም ላንቺ ምንድን ናቸው? ትወጃቸዋለሽ ወይ? ከወደድሻቸው ውስጥ ምን ያህል ነው የምትወጃቸው ነቢያችን ሰለላሁ ዐለይሂ ወሰለም?
ነቢዩን መወዳቸው በጣም ነው። ነቢዩን መውደድም ያለብን ከነፍሳችን በላይ ነው እና እኔ ነቢዩን በጣም ብዙ ነገር ይዘውልን መጥተዋል። የሰው ልጅ ከጠማማ ነገር ወደ ብርሃን እንትን ያስገቡ ስለሆኑ በጣም እወዳቸዋለሁ።
የመጀመሪያ እንግዳችን ፋይዛ አማን ናት። ፋይዛ አማን ስለ ራሷ ታስተዋውቀናለች። የትምህርት ቤት ነው የምትማረው? መድረሳ የት ነው የምትቀራው?
የምማረው አዲስ ህይወት።
አዲስ ህይወት እዛ አካባቢ ነው።
አዎ።
Okay፣ ዘነበ ወርቅ አካባቢ እንግዲህ አዲስ ህይወት ወደ ቤተል አካባቢ ነው።
አይ፣ እዚህ ያለው እዚህ ቅርብ ነው።
እዚህ ማሻአላህ። እሺ፣ መድረሳ ትማሪያለሽ እና መድረሳ ምን ምን ትማራላችሁ?
ስለ አቂዳ እንማራለን፣ ሀዲስ እንማራለን፣ በተለየ ቁርአንም እንማራለን።
ቁርአን አክትመሻል?
እ?
ቁርአን አክትመሻል?
አይ፣ ላከትም።
ልታክትሚ ነው? ስንት ደረስሽ?
22።
22፣ ማሻአላህ። ኢስላም ማለት ለአንቺ ምንድን ነው?
ኢስላም ማለት ለእኔ የሰው ጥሩ መንገድ እና ሰውን ሊያስተካክል የመጣ ሃይማኖት ነው እና በተጨማሪም ለእኛ ጥሩ መንገድ ሊመራን የሚችል ሆኖ ለእኛ ጥሩ ነገር ነው።
ማሻአላህ። ስሳይሽ በጣም ማሻአላህ የሚያምር የእስላም አለባበስ ነው። ይህን በመልበስሽ ምን ይሰማሻል አንቺ?
ኩራት ይሰማኛል።
ስልሽ የሆነ አሁን አንዳንድ ሰዎች ጸጉራቸውን ገልጠው እንደፈለጉ ሲሆኑ ምናምን የሆነ ደስታ የሚሰማቸው ይመስላቸዋል ያኛው ማለት ነው። እንደው አንቺ አሁን የሚከፋሽ ነገር አለ እሱን በማድረግሽ ምን ይሰማሻል? እሱ?
ኧረ አይከፋኝም። ለምን በምንገላለጥበት ጊዜ ብዙ ወንዶች ሊሳቡ ይችላሉ እና በዛ ምክንያት ወንጀል ልናጠራቅም እንችላለን እና ይሄን ተሸፋፍነን በምንሄድበት ጊዜ ምንም ወንዶችም ልንስብ አንችልም። የተለያዩ ነገሮችም ልናደርግ ስለማንችል ሀጅርም ልናገኝበት እንችላለን።
ማሻአላህ። ቁርአን እያከተምኩ ነው ብለሽ እየቀራሁ ነው ብለሽኛል። ቁርአን ላይ ስትቀሪ ደስ የሚልሽ የቁርአን አያ ምንድን ነው? ሁሌ ብትሰሚ ደስ የሚልሽ?
ሱረቱል መርየም።
ሱረቱል መርየም። ያ አላህ። ሱረቱል መርየም ስለ መርየም ታሪክ ነው የሚያወራው። واذكر في الكتاب مريم إذ انتبذت من أهلها مكانا شرقيا فاتخذت من دونهم حجابا فأرسلنا إليها روحنا فتمثل لها بشرا سويا። የመርየም ታሪክ ካነሳሽ አይቀር ልንገርሽና በጣም ደስ ይበልሽ። መርየም ከቤተሰቦቿ ተለይታ በሄደችበት ጊዜ አስታውስ፣ መልእክተኛ ወደ እሷ ላክንላት። መልእክተኛ ወደ እሷ መጣና እንዳትቀርበኝ፣ አላህን የምትፈራ ከሆነ አትቅረበኝ አለችው። እኔ ከአላህ የተላኩ ልጅ ሊሰጥሽ የመጣሁ ነኝ ይላታል። የዛን ጊዜ መርየም እንዴት ልጅ ሊኖረኝ ይችላል? አላህ ስብሓነሁ ወተዓላ የፈለገውን ልጅ መስጠት ይችላል ያለ ባል ብሎ አላህ ስብሓነሁ ወተዓላ ለመርየም ልጅ እንድታረግዝ አደረጋት ማለት ነው። ከዛ በኋላ ብቻዋን ስለነበረች እርግዝናውን በጣም ከበዳት። አንድ ዛፍ ላይ ከደረሰች በኋላ ምን ነው ባልተፈጠርኩ ነበረ ይህን ሁሉ ችግር ከምቀምስ ስትል አላህ ስብሓነሁ ወተዓላ አብሽሪ፣ አትፍሪ፣ ወላ ተኻፊ ወላ ተሕዘኒ ወአብሽሪ፣ ምንም አትፍሪ፣ ይህን ተምሩን ዛፍ ገፋ ስታደርጊው ተምር አላህ ስብሐነ ወተዓላ ያወርድልሻል አላት። ያንን ተምር በላች፣ ጥንካሬ አገኘች ማለት ነው። ወደ ሀገሬ ስትመለሺ ለማንም መልስ እንዳትመልሺ እኛ እናናግራቸዋለን፣ ለህዝቦቹ መልስ እንመልሳለን አለ አላህ። ልክ ወደ ህዝቦቿ ስትመለስ فأتت به قومها تحمله قالوا يا مريم لقد جئت شيئا فريا፣ ትልቅ የሆነ ወንጀል ሰርተሻል አሏት። እንዴት አንቺ ከዚና አንቺ ጥቡቅ የነበርሽ አባትሽም ወንጀለኛ ያልሆነ ወንድሞችሽም እንደዛ ዝሙተኛ ያልነበሩ እንዴት እንደዚህ ታደርጊያለሽ ሲሏት አላህ ስብሓነሁ ወተዓላ ምንድነው ተአምር ያሳያት? ያ ህፃን ልጅ የወለደችው እንዲናገር ፈአሻረት ኢለይህ ወደ ልጁ አመላከተች፣ እሱን አናግሩት አለች። ቃለ ኢኒ ዓብዱላህ እኔ የአላህ ባሪያ ነኝ ብሎ ንጽህናዋን ገለጸላት ማለት ነው። ስለዚህ የመርየም ታሪክ ነዓም እንደ ሴትነትም በጣም ደስ የሚል ታሪክ ነው። አላህ ስብሓነሁ ወተዓላ ሱረቱል መርየም ብሎ ቁርአን ላይ በሴቷ በመርየም ቁርአን አያ ሰይሟል ማለት ነው። ረሱል ሰለላሁ ዐለይሂ ወሰለም ላንቺ ምንድን ናቸው? ትወጃቸዋለሽ ወይ? ከወደድሻቸው ውስጥ ምን ያህል ነው የምትወጃቸው ነቢያችን ሰለላሁ ዐለይሂ ወሰለም?
ነቢዩን መወዳቸው በጣም ነው። ነቢዩን መውደድም ያለብን ከነፍሳችን በላይ ነው። በጣም ብዙ ነገር ይዘውልን መጥተዋል። የሰው ልጅ ከጠማማ ነገር ወደ ብርሃን እንትን ያስገቡ ስለሆኑ በጣም እወዳቸዋለሁ።
ማሻአላህ። ስለዚህ እኛም ከጨለማ ብርሃን ወደዚህ እንድንመጣ ዋነኛው መንስኤው ረሱል ሰለም ናቸው። ቤት ውስጥ ልጆች ትልቅ ደረጃ እንዲደርሱ ማን ኃላፊነት የሚወጣ ይመስልሻል?
ወላጅ ነው በዋነኝነት ወላጅ ነው መወጣት ያለበት። ለምን ከተርቢያ የሚጀምረው ከወላጅ ስለሆነ
ከቤት ነው። አሁን ቤት አንቺ አባት ነው እናት ነው more ለአንቺ focus ዲንሽ ላይ ጠንካራ እንድትሆኚ?
አይ ሁለቱም።
ሁለቱንም ያደርጉሽ። ማሻአላህ። ስለዚህ ቂራ ሳትይዢ ስትቀሪ ያው እናትሽን። እሺ፣ ከእናትና ከአባት ማንን ትወጃለሽ?
ሁለቱንም እወዳቸዋለሁ።
እንዲህ ማሻአላህ። ነቢያችን ሰለላሁ ዐለይሂ ወሰለም አንድ ሰሓባ ወደ እሳቸው መጣና ያ ረሱላላህ በጣም እንደወደው ወይም ደግሞ ሰሒቢ አድርጌ እንዲይዘው ማንን ትመክሩኛላችሁ ሲላቸው፣ I think ሐዲሱን ታውቂዋለሽ ብዬ አስባለሁ። እስቲ ካስፈልስ ሐዲሱ።
ቢስሚላህ ሰላቱ ወሰላም አላ ረሱሊላህ ሰለላሁ ዐለይሂ ወሰለም አማ ባዕድ አሰላሙ አለይኩም ወረሕመቱላሂ ወበረካቱ።
ሰለላሁ ዐለይሂ ወሰለም።
عن أبي هريرة رضي الله عنه أن رسول الله صلى الله عليه وسلم قال: جاء رجل إلى رسول الله صلى الله عليه وسلم فقال: من أحق الناس بحسن صحابتي؟ قال: أمك. قال: ثم من؟ قال: أمك. قال: ثم من؟ قال: أمك. قال: ثم من؟ قال: ثم أبوك. متفق عليه.
ማሻአላህ። እስቲ ትርጉሙን ንገሪኝ more። እሺ።
عن أبي هريرة رضي الله عنه ከአቢ ሁረይራ እንደተላለፈው አላህ ይውደደውና جاء رجل إلى رسول الله صلى الله عليه وسلم አንድ ሰው ወደ ነቢዩ ሰለላሁ ዐለይሂ ወሰለም በመጣ ጊዜ من أحق الناس بحسن صحابتي ጓደኛ አድርጌ የሚይዘው ሰው ማንን ልምረጥ በሚሏቸው ጊዜ قال أمك እናትህን አሉት። قال ثم من ቀጣይ ሲሉት أمك አሉት። በሁለተኛው እናትህን አሉት። قال ثم من በሶስተኛውም ማንን ጓደኛ አድርጌ ልያዝ ሲላቸው እናትህን አሉት። ሶስት ጊዜ እናትህን ካሉት በኋላ قال ثم من ሲላቸው በአራተኛው ጊዜ قال ثم أبوك አባትህን አሉት።
ስለዚህ እናት ስንት ደረጃ አላት?
ሶስት።
ሶስት ደረጃ አላት ከአባት የበለጠ ማለት ነው። ናም ሁለቱንም እንወዳለን። More ግን እናታችንን መውደድ አለብን። እናት ለምን ትወደዳለች? ምን ስለምታደርግ?
አይ እናት ብዙ ነገር ተሰቃይታ ትወልደናለች። በጀርባ አዝላ ብዙ ስቃይ አይታ ነው እኛን የምታሳድገን።
ስለዚህ ለዛ አላህ ሱብሓነሁ ወተዓላ ለእሷን አጅሯን ከፍ አድርጎላታል። ያው በጣም እንድንወዳት። አንድ ሰው ምን ይባላል? እናትና አባቱ ወደዚህ ቢልከው እናቱ ደግሞ ወደዚህ በኩል ሂድ ብትለው የትኛውን መከተል አለበት ተብሎ ቢጠየቅ የትኛውን ይመልሳል?
እኔ እንጃ ጥሩ መርጠው።
እናቱ። አዎ ጥሩ፣ ዋናው ጥሩ ነው፣ ወደ ሐራም ነገር ስለማይኬድ ግን እናቱ የመረጠችበት መሄድ አለበት። ለምን እናት ሶስት ደረጃ ስላላት ይላሉ ዑለሞች። ስለዚህ እናት more አላህ ሱብሓነሁ ወተዓላ አክብሯታል። ለምንድን ነው እናት የማህበረሰብ ግማሽ ናት። ለምሳሌ ወደፊት ተስፋ እናደርጋለን ኢንሻአላህ እናንተ ዳዒ ሆናችሁ የምትወልዷቸውም ወይም በአካባቢ ያላቸውም ልጆች በተርቢያ እንደምታሳድጉ፣ ሁሌ ሴቶች ቅርብ ናቸው ለቤተሰብ ማንነት ለመገንባት። አንድ ወንድም ይሁን ሴትን ሲያሳድጉ በዲን ተንከባክበው እንዲያሳድጉ የሴት የእናት ትልቅ አስተዋጽኦ አለው ማለት ነው። ሀብታም ብትሆኚ ምን ታደርጊያለሽ?
ሀብታም ብሆን የተለያዩ ድሃዎችን መርዳት እፈልጋለሁ። በማያቸው ጊዜ ብዙ ጊዜ ያስለቅሱኛል። በጣም ነው የሚያሳዝኑኝ እና ሰደቃ በየወሩ።
በየወሩ ኢንሻአላህ አላህ ያድርግልሽ። እሺ ለትላልቆች አሁን እኛ ትላልቆች አሉ፣ ያገቡም የወለዱም ብዙ ልጆች አሉ። ለትላልቆች ምን አይነት ምክር ትመክሪያቸዋለሽ?
ለትላልቆች የምመክራቸው በዲናቸው እንዲጠናከሩና አብዛኞቹ ሴቶች ትላልቆች ሆነው ሂጃባቸውን የሚገላለጡ አሉ እና በሱም ላይ
ሂጃባቸውን አድርጉ፣ እንደው እኛን አታሳንፉን። ማሻአላህ ይሄ ትልቅ ምክር ነው። ወላሂ ትልቅ የሆናችሁ ሰዎች ብላለች። እኔ አላልኩም ትላለች። ሂጃባችሁን ጠብቁ፣ ራሳችሁን አትገላልጡ። ማናውቃቸው ቃላቶች ሊኖሩ ይችላሉ። ከነዛ ቃላቶች ልጠይቅሽ። ለምሳሌ ተይሙም ማለት ምን ማለት ነው?
ተይሙም በእንትን የሚደረግ ውዱ ሆኖ ውሃ በማይገኝበት ጊዜ በአፈር የሚደረግ።
ማሻአላህ ማሻአላህ። እሺ ሁለተኛ በፊት በእንትኑ ገጠር አካባቢ ላይ ውዱ የሚያደርጉበት የሆነ እቃ አለ። ምን ተብሎ ይጠራል? ለምሳሌ እሺ ልንገርሽና ቃሉን ታውቂዋለሽ ወይ ከዚህ በፊት? እብሪቅ ማለት?
እብሪቅ አላውቅም።
አታውቂውም? እብሪቅ ማለት ያው በገጠር አካባቢ ውዱ የሚያደርጉበት የእቃ መያዣ ነው። ከሌ ማለት ማለት ነው? ከሌ ማለት ማለት ነው?
ከሌ
አታውቂውም? ከሌ ማለት ሶላት መስገጃ በገጠር አካባቢ ቆዳ ይገፉትና ቆዳውን ያጥቡትና በዛ ላይ ሶላት ይሰግዱበታል። ለምንጣፍ እንደ ምንጣፍነትም ያገለግላል ማለት ነው። በመጨረሻ ሐዲስ ታሐፍዛላችሁ መድረሳ ላይ፣ እስቲ ደስ የሚልሽን ሐዲስ አንብቢልንና ስለዛ እኛን የምትመክሪን ምክር ካለ ከዛ ሐዲስ ላይ ፍቅርልሽ።
ብዙ ስለሆኑ አንድ እስከ 52 ነው።
ስንት ሐዲስ ሐፍዛችኋል? ላኢላሃ ኢለላህ፣ ማሻአላህ ማሻአላህ። 50 ሐዲስ ሐፍዛለች። ማሻአላህ፣ አላህ ይጨምርልሽ። ወደፊት ተስፋ እናደርጋለን። በዚህ እንዳታቆሚ ሁሌ። ብዙ ጊዜ ችግሮች ምንድን ነው፣ ልጆች እያደጉ እያደጉ ሲመጡ ቤተሰብ በራሳቸው ይመሩ እያለ እየተዋቸው እየተዋቸው ይመጣል እና የዛን ጊዜ ወደ ራሳችን ዝንባሌ እንሄዳለን። እና አሁን ያለሽው መንገድ እመኒ በጣም ደስ የሚል ነው። አሁን 52 ሐፍዘሻል ማለት ከ2 ዓመት ከ3 ዓመት በኋላ 100 ምናምን እያለ ነው የሚቀጥለው። አይሻ ከሴቶች ሐዲስ ትልቋ የሐፈዘችው አይሻ ናት። ስለዚህ እንደ አይሻ እንደምትሆኝ ተስፋ እናደርጋለን። እስቲ ከሐፈሻቸው ከ52ቱ ሐዲሶች ደስ የሚልሽን ሐዲስ እስቲ ንገሪ።
እሺ፣ ቢስሚላህ። عن أبي هريرة رضي الله عنه أن رسول الله صلى الله عليه وسلم قال: لا تدخلوا الجنة حتى تؤمنوا ولا تؤمنوا حتى تحابوا أولا أدلكم على شيء إذا فعلتموه تحاببتم أفشوا السلام بينكم።
ማሻአላህ ነዓም። ስለዚህ አንድ ሰው ጀነት ለመግባት ምን ያስፈልገዋል? እምነት ያስፈልገዋል። ማመን አለበት። ለማመን ደግሞ ምን ያስፈልገዋል? ነቢያችን መዋደድ አለብን። በመካከላችን ፍቅር ሊበዛ ይገባል። ፍቅር እንዲመጣ መዋደድ እንዲመጣ ምን አብዙ አሉ? ሰላምታ አብዙ። ስለዚህ አሰላሙ አለይኩም ወራህመቱላሂ ወበረካቱ ትላለህ ማለት ነው። ናም፣ ስለ ዛሬ የነበረን ፋይዛ ጋር ጥሩ ቆይታ ኢንሻአላህ እናመሰግናለን። ሌላ ጊዜ በትልቅ ፕሮግራም የምንገናኝ ይሆናል። አመሰግናለሁ። ሰላሙ አለይኩም ወራህመቱላሂ ወበረካቱ።